አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ አባቶች እንዲሁም ወንድሞች፣ የአላህ ስብሓነ ወተዓላ ንግግር ቁርአን ብሎ ማለት መመለሻችን፣ ስንጨቃጨቅ መፍትሄን የምናገኝበት፣ ዱንያ ላይ እልቅናና ደረጃን የምናገኝበት፣ ቀብራችን ውስጥ ከአላህ ቅጣት ነጃ የምንወጣበት፣ የቅያማ ቀን ጀነትን ግቡ ልንባል የሚሆነን ምክንያት ብሎ ማለት የአላህ ንግግር ቁርአን ነው። ወደ ቁርአን እንመለስ፣ ቁርአንን እንቅራ፣ ቁርአንን እንማር፣ ቁርአንን እናንብብ። አጅሩና ምንዳው ትልቅ ነውና ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገበው ዑቅበቱ ብኑ ዓሚር የተባለው ታላቁ ባልደረባቸው ሲያስተላልፍ፣ ከዕለታት አንድ ቀን መስጂድ ውስጥ ቁጭ ባልንበት የአላህ መልእክተኛ ወደኛ ብቅ አሉ አለ። ያኔ ነቢዩ ዓለይሂ ሰላቱ ወሰላም አዩኩም ዩሒቡ፣ ከእናንተ ውስጥ የሚወደው ማን ነው? እዚህ ወደ ቅርብ ቦታው ሂዶ በየቀኑ ሁለት ግመልን ኮርማ ሻኛ ያላቸው ከማንም ሳይጣላ ዝምድናን ሳይቆርጥ በነፃ ሁለትን ግመል በየቀኑ ማምጣት የሚፈልገው ማን ነው ብለው ጠየቋቸው ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች ያኔ ሁላችንም እንፈልጋለን፣ ጭቅጭቅ ሳይኖረው፣ ዝምድናን መቁረጥ ሳይኖረው፣ ልፋት ሳይኖረው በነፃ የሚገኝ ንብረትና ሀብትንማ ማንም ቢላል ሁላችንም እንፈልጋለን አሉ። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ታዲያ ያ ከሆነማ ወደ ተሻለው አላመላክታችሁም እንዴ? ለምንድን ነው በየቀኑ ወደ መስጂድ ማልዳችሁ ሁለትን ቁርአን አያ የማትማሩት? ያህ እኮ ከሁለት ግመል ይሻላል። ሶስትን ቁርአን አያ አትማሩም፣ ከሶስት ግመል ይበልጣል። አራትን ቁርአን አያ አትማሩም፣ ከሶስት ግመል ይበልጥላችኋል አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ቁርአን የአላህ ንግግር ማለት እሱን አጥብቆ የያዘው ቀናውን መንገድ ይመራል፣ ሂዳያን ያገኛል፣ ጀነት ሊገባ ምክንያት ይሆነዋል። አላህ ስብሓነሁ ወተዓላ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ ሙሐመድ ሆይ አንተ እኮ ወደ ቀናው መንገድ ትመራለህ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን ይዘው የመጡት እሳቸው ናቸው። ከሳቸው ፈለግ ውጪ፣ ከሳቸው መንገድን ውጪ፣ ከቁርአን ውጪ ነጃና ፈላሕን አገኛለሁ ቢል አንድ ሰው መንገድን ስተሃል ተመለስ ይባላል። ወላህ ቁርአን ላይ ሂዳያ ይገኛል። ቁርአን ላይ መድኃኒት ይገኛል። ቁርአን ላይ ቀናውን መንገድ መመራት ይገኛል። ነቢዩ ዓለይሂ ሰላቱ ወሰላም ኢነ ሃዘ ልኪታብ ሐብሉን፣ ይህ ቁርአን ማለት እኮ ገመድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያሃ ገመድ ደግሞ ጠረፉሁ ቢየዲላህ ወጠረፉሁ ቢአይዲኩም፣ አንዱ ጫፍ በእናንተ እጅ፣ አንዱ ጫፍ በጌታችሁ እጅ ነው። አጥብቃችሁ ያዙት፣ ወደ ጌታችሁ ያደርሳችኋል። አትጠሙም በፍጹም እሱን እስከያዛችሁ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከቁርአን ጋር ዓላቃችን ግንኙነታችን የጠነከረና የበረታ ሊሆን ይገባል። ፈላሕና ፈውዝን ከፈለግን፣ አብላጫነትን ከፈለግን ከቁርአን ጋር እንሁን። ነቢዩ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ ከእናንተ ውስጥ በላጭ ሰው ብሎ ማለት ቁርአንን ተምሮ ያስተማረው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በላጭ ብሎ ማለት ሀብትን ያከማቸ፣ ገንዘብን የሰበሰበ፣ አካውንቱ ላይ ያለውን ባጀት ያሳደገ፣ ህንፃን የገነባ፣ ፎቅን የሰራ አይደለም። ወላህ በላጭ ሰው ብሎ ማለት ቁርአንን ቀርቶ ያስቀራው ነው። ሰብር አድርጎ ታግሶ ነፍስያውን፣ ሰው በንግድ መሽጉል ሲሆን፣ ሰው ሲሰራ፣ ሲያከማች፣ ሲሰበስብ፣ ሲያገባ፣ ሲገነባ፣ ሲሰራ፣ ነገር ግን እሱ ነፍስያውን አግዶ የሰው ልጆችን ቁርአን የሚያስቀራው ወላሂ በላጭ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። መን ሐፊዘ አልቁርአን عظم قدره الإمام الشافعي عليه رحمة الله. من حفظ القرآن عظم قدره، ومن نظر في الفقه رق طبعه نبل قدره، ومن نظر في النحو رق طبعه، ومن لم يصن نفسه لم يصنه العلم. قرآن يحفظنا يكرما دنيا لا كبرنا الكنا وكفى الإمام الشافعي عليه رحمة الله. وكان الرجل إذا قرأ فيهم القرآن أو حفظ سورة البقرة جل، وفي نسخة جد في أعينهم. ከሰሓቦች ቀደምቶች ጋር አንድ ሰው ሱረቱል በቀራን ከሐፈዘ አይናቸው ላይ ጎላ ብሎ ነበረ የሚታየው።
ቁርአንን ክብር ይሰጡ ስለነበረ ለቁርአን ሰዎችም ያከብሩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ናቸው አክብሯቸው ያሉትና ቁርአንን እንደሐፈዘ ሰው ክብር ያለው የለም ወላህ። ቁርአንን እንደቀራ ሰው እልቅናን ያገኘ የለም ወላህ። ቁርአንን እንደቀራ ሰው አብላጫነት ያለው የለም ወላህ። እንዴትስ ይበልጣል ከሱ አንድም ሰው? የአላህ መልእክተኛ እንደዚህ ብለዋል፣ ኢነ ሊላህ ለአላህ እኮ አሎት أهلين من الناس ዱንያ ላይ ከሰዎች ቤተሰቦች አሉት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች من هم أهل الله የአላህ ቤተሰቦች ማለትስ ማን ናቸው ብለው ሲጠየቁ أهل القرآن የቁርአን ሰዎች ናቸዋ። ቁርአን የቀሩት፣ ለመቅራት የሚታገሉት፣ የሐፈዙት፣ በሱ የሰሩት የአላህ ቤተሰቦች ናቸው። أهل الله وخاصته። ይህም ብቻ አይደለም፣ ለየት ያሉ ወደ አላህ የቀረቡ ናቸው አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። እልቅናን ትፈልጋለህ፣ ቁርአንን ቅራ። ደረጃን ትፈልጋለህ፣ ቁርአንን ቅራ። ወላሂ እልቅና በዘር አይደለም፣ እልቅና በንብረት አይደለም፣ እልቅና በሀብት አይደለም፣ እልቅና በእውቀት ነው። እልቅና በቁርአን ነው። እልቅና ተምሮ በማስተማር ነው። አቡ ዓብድራሕማን አሱለሚ የተባለው ታላቁ ታቢዒ ዑስማን ብኑ ዓፋንን ሲያስተላልፍ ሰማው ከዕለታት አንድ ቀን። በላጫችሁ ቁርአንን ተምሮ ያስተማረው ነው የሚለውን ብለዋል የአላህ መልእክተኛ ሲል አቡ ዓብድራሕማን አሱለሚ አልጃሚዑ ልከቢር በተባለው ኩፋ ላይ ትልቁ መስጂድ ላይ ቁጭ ብሎ 40 ዓመት ቁርአንን ማስቀራት ጀመረ። ላኢላሃ ኢለላህ። እኛ እኮ ወር አስቀሩ ብንባል እንሰላቻለን። ኧረ አይገባቸውም፣ ኧረ ቢባሉ የሚገባቸው አይደሉም። ልጆችን መደብደብ፣ ብሶትን በእነሱ ላይ ማውጣት ነው። እኛ ብንሆን 40 ዓመት ቁርአን መስጂድ ውስጥ ቁጭ ብሎ ያስቀራል፣ ታግሶ ሰብር አድርጎ። ከዛ ሐዲሱን ያስተላልፍና በላጫችሁ ቁርአንን ቀርቶ ያስቀራ ነው የሚለውን አስተላልፎ ይሄ ሐዲስ ነው እዚህ ቦታ ያስቀመጠኝን ነበር ረሒመሁላሁ ተዓላ። ኢማሙ ዘሀቢ لا رجل أفضل من رجل جالس عند سارية يعلم الأطفال القرآن። ከዛ ሰውዬማ ማንም የሚበልጥ የለም ከማን ምሰሶ ስር ቁጭ ብሎ ሕፃናቶችን ቁርአን ከሚያስቀራው የበለጠ ሰው ማንም የሚበልጥ የለም አለ ኢማሙ ዘሀቢ። ወላህ ማንም አይበልጥም። እንዴትስ ይበልጡታል? ቁርአንን እያስቀራ እየቀራ ከአላህ ዘንድ የመጣውን የአላህን ንግግር አንብቦ ለሰው እያስነበበ ቀርቶ ለሰው እያስቀራ የሚበልጠው ሰው ሊመጣ ነበረ። በፍጹም የሚበልጠው አይኖርም። ነቢዩ ዓለይሂ ሰላቱ ወሰላም ዩእታ ቢልቁርአን ቁርአን እንዲመጣ ይደረጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን። ወአህሊህ የቁርአን ቤተሰቦችም እንደዛው። ማናቸው የቁርአን ቤተሰቦች? አለዚነ የዕመሉነ ብሂ ፊ ዱንያ ዱንያ ላይ በቁርአን ይሰሩ የነበሩት፣ ቀርተው ከጎን ያልጣሉት፣ ይሰሩበታል። ቁርአን ያዘዘውን ይታዘዛሉ፣ የከለከለውን ይከለከላሉ። ከዛስ የአላህ መልእክተኛ ምን አሉ? ቁርአን የቁርአን ቤተሰቦችም ይመጣሉ። ቁርአን መጥቶ አላህ ዘንድ ሸፋዓ ያደርግለታል። በቀራና ዕምራን ቀድመው ተገኝተው ይከራከሩለታል። እስከ መቼ? ሐታ የድኹለ ልጀና ጀነትን እስኪገባ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ልልከራመት ልዓዚመ ወያ ልልኡጁር ልከቢራ ሊሓሚል ልቁርአን። ወላሂ ቁርአንን የቀራ ሰው፣ ቁርአንን የተማረ ሰው አላህ ትልቅን ማዕረግ ሰጥቶታል። ዱንያም ላይ አኸራም ላይ ጀነት ውስጥ ቀድሞ ጀነትን የሚገባው ቁርአንን የቀራው ሰው አደል እንዴ? ምንዳው ከፍ ያለ አደል እንዴ ጀነት ላይ ነው? ወላሂ ወቢላህ። ያህም ብቻ አይደለም፣ ዱንያም ላይ ደረጃው ከፍ ያለ ነው። የአላህ መልእክተኛ የኡሙል ቀውም አቅረኡሁም ለኪታቢላህ ህዝቦችን የሚያሰግደው ቁርአንን የቀራው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን የቀራው ቀድሞ ፊት ለፊት ያሰግዳሉ ሰለላሁ ዐለይሂ ወሰለም። ቃለ ሰለላሁ ዐለይሂ ወሰለም ከማ ፊ ሐዲስ ጃቢር ባሳለፍነው ኹጥባው ላይ ነቢዩ ዓለይሂ ሰላቱ ወሰላም ኡሑድን ዘመቻ በወጡበት አላህ ስብሓነሁ ወተዓላ የወሰነው ውሳኔ ተከስቶ 70 ትላልቅ ሰሓቦችና ሐምዛ የጃብር ብን ዓብድላህ አባት የመሳሰሉትና ሙስዓብ ብን ዑመይር ተገደሉ። በዛ ዘመቻ ላይ 70 ሰሓቦች ተገለው፣ ጉድጓድን መቆፈር ከባድ ነው፣ ሁኔታው ጠባብ ነው አያስችልምና በአንድ ቀብር ውስጥ ሁለትን ሰው ይቀብሩ ነበር ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦች ጋር። ያኔ ወደ ቀብር ሲያስገቡ የሚጠይቁት ጥያቄ ምን ነበረ? የአላህ መልእክተኛ አዩሁም አክተሩ አኽዘን ሊልቁርአን፣ ከሁለታቸው የበለጠ ቁርአንን የቀራው ማን ነው ብለው ይጠይቃሉ ነቢዩ ዓለይሂ ሰላቱ ወሰላም። ወደ አንደኛቸው ሲያመላክቱ ይሄ የበለጠ ቀርተዋል፣ እንደዚህ ያፍዘዋል ሲባሉ ለሕድ ውስጥ ያስገቡት ነበር ነቢዩ ዓለይሂ ሰላቱ ወሰላም አስቀድመው። ያህም ብቻ አይደለም፣ ቀብር ላይ አላህ ዘንድ አብላጫነቱ ከፍ ያለ ነው። ዓብዱላህ ብኑ ዐምር የተባለው የአላህ መልእክተኛ ባልደረባ ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም ዩቃሉ ሊቃሪኢ ልቁርአን የውመ አልቅያማ፣ የቅያማ ቀንማ ቁርአንን የቀራ ሰው ይባላል። ማን ነው የሚለው? የዓለማቱ ጌታ አላህ። እቅራ፣ አንተ ባሪያዬ ሆይ ዱንያ ላይ ቁርአንን የቀራኸው አንብብ፣ ቅራ ዛሬም። ላኢላሃ ኢለላህ። የመጀመሪያዎችም የመጨረሻዎችም በተሰበሰቡበት የዓለማቱ ጌታ ቆሞ እከሌ እከሌ ልጅ ሆይ ና ፊት ለፊቴ ቁርአንን ቅራ ይለዋል አላሁ ስብሓነ ወተዓላ። ይመጣል፣ ቁርአንን ያነባል። اقرأ وارق وارتق ورتل፣ ቅራ አንብብ፣ ከፍ እያልክ የጀነትን ደረጃ ውጣ። ورتل እያነበብክ كما كنت ترتل في الدنيا፣ ዱንያ ላይ ታነብ እንደነበረው የጀነትን ደረጃ ቁርአንን እየቀራህ ውጣ ይለዋል አላሁ ስብሓነ ወተዓላ። ያ ባሪያ ቁርአንን እየቀራ የጀነትን ደረጃ ይወጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን እንቅራ ወንድሞች፣ ከቁርአን ጋር እንሁን። ወላህ ቁርአን በረካ ነው። እድሜያችን፣ ወቅታችን ላይ፣ ንብረታችን ላይ፣ እውቀታችን ላይ በረካን ከፈለግን ቁርአንን እንቅራ። ንጋት ላይ ቁርአንን ከፍተህ አንብብ እስኪ። ወላህ ቁርአን ካልቀራህበት ቀን ያለውን ልዩነትና ለውጥ እንታያለህ። በቁርአን የምትከፍተው ቀን ለየት ያለ ነው ወላህ። ነገር ግን አብዛኛው ሙስሊሞች ተዘናጉ ከቁርአን፣ ዞር አሉ ከቁርአን፣ በነሺዳ በመንዙማ በዳንስና በዘፈን መሽጉል ሆኑ። የአላህ ንግግር ሳለ በሰው ልጆች ንግግር መሽጉል ሆኑ። የአላህ ንግግር ሳለ የዱርዬ ንግግሮችንና ዘፈንና ሙዚቃን ማዳመጥ ጀመሩ። ላኢላሃ ኢለላህ። የሙስሊሞች ሁኔታ ለዚህ ደረጃ በቃ። በአላህ ቀደምቶች እኮ ቁርአንን ከማንበብ አይጠግቡም ነበር። ዓብዱላህ ብን መስዑድ ቃለ ለው ካነት ቁሉቡና ሰሊመ ለማ ሸቢዐት ሚን ቲላወት ልቁርአን፣ ልባችን የጸዳና ንጹሕ ቢሆን ወላሂ ቁርአንን ከማንበብ ባልጠገብን ነበር አለ ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ወአርዳህ። አረ ወደ ቁርአን እንመለስ፣ አረ ወደ አላህ ንግግር እንመለስ። የወረደው ለእኛው ነው፣ የመጣው ለእኛው ነው። ልንማረው፣ ልናስተምረው፣ ልንቆምበት፣ ልንሰራበት ነው እንጂ ቤት አስቀምጠነው መደርደሪያ ላይ ሸረሪት ሊያደራበትና ሊሸናበት አይደለም። ወላህ በየጊዜ አዋራ ሞላው ብለን በሳምንት ወይንም በወር አዋራውን ልናራግፍበት አይደለም። ቁርአን የመጣው ልናስተነትነው፣ ልንመራበት፣ ስነ ምግባራችን አድርገን ልንይዘው ነው። ከቁርአን ጋር እንሁን፣ ቁርአንን አጥብቀን እንያዝ፣ ከቁርአን ጋር እንበርታ፣ ቁርአንን እናንብብ፣ ቁርአንን እንማር፣ ቁርአንን እናስተምር፣ በቁርአን እንስራ። ዓኢሻ ስትጠየቅ የአላህ መልእክተኛ ስነ ምግባራቸው ምን ይመስል ነበረ ስትባል የአላህ መልእክተኛ ስነ ምግባርማ ቁርአን ነበር አለች ረዲየላሁ ዐንሃ። በቁርአን ይሰሩ ነበር፣ ያዘዘውን ይታዘዙ ነበር፣ የከለከለውን ይከለከሉ ነበረ ማለት ነው። አላህ ይወፍቀን ሁላችንም ከቁርአን ሰዎች ከቁርአን ቤተሰቦች አላህ ያደርገን። አላህም ሰምተው ከሚጠቀሙት ያደርገን። ነክተፊ ቢሃዛ። ሱብሓነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ።